ሰላም ሰላም ውድ ቤተሰቦቻችን እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ከአቆምንበት ጀምረን ፊደላትን በሁለት በሁለት እያረኩ እያሳያችሁ ነው ያለሁት። ዛሬ ከዛ እስከ ጋ ነው የምናየው። ከዛ እስከ ዞ፣ ከዣ እስከ ዦ፣ ከያ እስከ ዮ፣ ከዳ እስከ ዶ፣ ከጀ እስከ ጆ፣ ከጋ እስከ ጎ እናያለን። ይህም ሲሆን ፊደላትን ቃላትን እየመሰረትን እንደተለመደው ማለት ነው ቃላትን መሰረታለን፣ ፊደሎችንም በዛው እናነባለን ማለት ነው። ስለዚህ ፊደላትን ደግሞ ብዙውን ድርሻ የሚወስዱት አማርኛ ላይ ፊደላቶች ስለሆኑ ፊደላቶችን በተለያየ መልኩ በተለያየ አካሄድ እያስተማርን እያስረዳናችሁ እንገኛለን። እንግዲህ በባለፈው class በሰራሁት ያልተያዛችሁ በዛሬው ደግሞ በዚህ ሊያዛችሁ ይችላል። ስለዚህ ለአንዳንዶቻችሁ በዚህ መልኩ ነው የምትገነዘቡት፣ ሌሎቻችሁ ደግሞ በባለፈው በሰራነው መልኩ ነው የምትገነዘቡት። ስለዚህ ሰው እያረዳዱ የተለያየ አረዳድ ስላለው፣ ስለዚህ በዚህ መልኩ ደግሞ የሚረዱ ስላሉ፣ በዛኛው በኩል የሚረዱ ስላሉ እናንተ በተመቻችሁ አካሄድ መከተል ትችላላችሁ። እንግዲህ 100 ምናምን ቪዲዮዎች ሰርተናል እንግዲህ ቻናል ላይ፣ እዛ ላይ በተመቻችሁ ከመጀመሪያው ጀምሮ የተመለከታችሁ ቪዲዮ በተለያየ መልኩ ስለምታዩ አማርኛ ማንበብ መጻፍ ትችላላችሁ ማለት ነው። Welcome። እንግዲህ ዛሬ እናንተም like፣ comment፣ subscribe እንዲሁም ደግሞ share በማድረግ ቤተሰብ ሁኑ። አሁን በቀጥታ ወደ ቪዲዮ ይገባለሁ። መልካም ቆይታ። ዛ፣ ዣ፣ ያ፣ ዳ፣ ጃ፣ ጋ። Okay፣ አሁን በመጀመሪያ የምንመለከተው የዘን ቤት እናነባለን። ዛ ዛጉዬ፣ ዛ ዛጉዬ፣ ዛ ዛጉዬ፣ ዛ ዛበረ፣ ዛ ዛበረ፣ ዜ ዜና፣ ዜ ዜና፣ ዜ ዜማ፣ ዜ ዜማ፣ ዝ ዝሆን፣ ዝ ዝሆን፣ ዝ ዝርያ፣ ዝ ዝርያ፣ ዞ ዞረ፣ ዞ ዞረ፣ ዞ ዞማ፣ ዞ ዞማ። በዠ እንቀጥላለን። ዣ መግዣ፣ ዣ መግዣ፣ ዣ መያዣ፣ ዣ መያዣ፣ ዤ አጋዤ፣ ዤ አጋዤ፣ ዤ ታግዤ፣ ዤ ታግዤ፣ ዥ ገዢ፣ ዢ ገዢ፣ ዢ አብዢ፣ አብዢ፣ ዦ ዦዦ፣ ዦዦ። ዦን ፊደል እንግዲህ ደግሜ ነው የጻፍኩላችሁ ማለት ነው። ብዙ ቃል ለዚህ አጥቼ ነው። ስለዚህ በዚህ ቃላት ብዙ አይጻፍበት፣ ብዙ አንጠቀመውም ይሄን ቃል። ለዛ ነው ዦዦ ያልኩት። ዦ ዦ ዦ ዦ ዦ። ያ አራያ፣ አራያ፣ ያ መሳሪያ፣ ያ መሳሪያ፣ ዬ እምዬ፣ ዬ እምዬ፣ ዬ አለምዬ፣ ዬ አለምዬ፣ ይ ይነበብ፣ ይ ይነበብ፣ ይ ይርጋ፣ ይ ይርጋ፣ ዮ ዮናታን፣ ዮናታን፣ ዮ ዮናታን፣ ዮ ዮዲት፣ ዮ ዮዲት። Okay። ደ ቤት ዳ ዳገት፣ ዳ ዳገት፣ ዳ ዳመና፣ ዳ ዳመና፣ ዴ ዴራ፣ ዴ ዴራ፣ ዴ ዘመዴ፣ ዴ ዘመዴ፣ ድ ድመት፣ ድመት፣ ድ ድንጋይ፣ ድንጋይ፣ ዶ ዶማ፣ ዶ ዶማ፣ ዶ ዶሮ፣ ዶ ዶሮ። ጀ ቤት ጃ ጃ ጃንቦ፣ ጃንቦ፣ ጃ ጃንቦ፣ ጃ ጃ Okay፣ ጃ፣ ይሄ ተሳስተናል። ጃ ጃ ጓ ጃጓር። ይኸው ጃ ጃጓር፣ ጃ ጃምቦ፣ ጃ ጃጓር። ጄ ጄት፣ ጄ ጄት፣ ጄ ጄማ፣ ጄ ጄማ። ጅ ጅማ፣ ጅ ጅማ፣ ጅ ጅንካ፣ ጅ ጅንካ። ጆ ጆንያ፣ ጆ ጆንያ። ጆ ጆሮ፣ ጆ ጆሮ። ጋ ጋቢና፣ ገቤት ነው። ይሄ ገቤት አራተኛው ነው። ጋ ጋቢና፣ ጋ ጋላቢ፣ ጋላቢ። ጌ ጌጥ፣ ጌ ጌጥ። ጌ ጌም፣ ጌ ጌም። ግ ግንባር፣ ግንባር። ግ ግጦሽ፣ ግ ግጦሽ። ጎ ጎንደር፣ ጎ ጎንደር። ጎ ጎማ፣ ጎ ጎማ። መልካም፣ እንግዲህ ውድ ቤተሰቦቻችን የዛሬው ክላሳችን በዚህ በአራተኛ ፊደሎች የዘቤት አራተኛ፣ የዠቤት አራተኛ፣ የየቤት አራተኛ፣ የደቤት አራተኛ፣ የጀቤት አራተኛ እንዲሁም የገቤት አራተኛ ፊደሎችን ጀምሮ እስከ ሰባተኛ ፊደሎች በዚህ መልኩ ተመልክተናል። በትናንትናው ክላሳችን ወይም ባለፈው ክላሳችን ከአንደኛ እስከ ሶስተኛ ፊደል አይተናል። ዛሬ ደግሞ ከሶስተኛ ፊደል እስከ ሰባተኛ ፊደል ተመልክተናል ማለት ነው። ውድ ቤተሰቦቻችን እንግዲህ አብዛኛውን በዚህ መልኩ በቪዲዮ ማቀርብላችሁ አንዳንድ ፊደሎች ለመናገር የሚያስቸግሯችሁ በአፍ እንቅስቃሴያችን ለምሳሌ በአፌ ሲንቀሳቀስ በደንብ እንድትለዩቸው ነው ማለት ነው በዚህ ማቀርብላችሁ። ስለዚህ በዚህ ማቅረብ በጣም የተሻለ activity ያለው የተሻለ እንድትከታተሉ ያደርጋል። ስለዚህ የዛሬ ክላሳችን በዚህ ጨርሰናል። መልካም ጊዜ ይሁንላችሁ። Thank you፣ አመሰግናለሁ።